በማቴዎስ ወንጌል ምዕራፍ 8 ቁጥር 26 ላይ ስለምን ትፈራላችሁ? ማቴዎስ 8 ከ23 እስከ 27 ድረስ ያለው ማዕበሉን ጸጥ በል ያለው ኢየሱስ ነው። ማዕበሉን ጸጥ በል አለው። ጸጥ አደረገው ማዕበሉን። የማዕበሉ ጸጥታ ኢየሱስ በተፈጥሮ ላይ ያለውን ስልጣን፣ ኢየሱስን መከተል ዋጋ ያስከፍላል። ኢየሱስን መከተል ነውጥ አለው። ኢየሱስን መከተል ችግር አለው፣ መከራ አለው። እውነተኛው እምነት ይፈተናል። እውነተኛው እምነት ይናወጣል። እውነተኛው እምነት ዋጋ ያስከፍላል። እውነተኛ ደቀ መዝሙርነት መስቀል መሸከም ነው። እውነተኛ ደቀ መዝሙርነት ዋጋ መክፈል አለው። ግን ሁሉ ነገር ጨለማ ነው አይ ነው ቀጥሎ ያለው መልእክት። እውነተኛው እምነት ይፈተናል፣ ግን ዝም ብሎ ፈተና አይደለም። እውነተኛው እምነት ነውጥ ውስጥ ሊገባ ይችላል፣ ግን ዝም ብሎ ነውጥ አይደለም። እውነተኛ አማኞች፣ እውነተኛ ደቀ መዛሙርት የተመሩበትን የተወሰዱበትን ነውጥ ነው የሚያሳየን። ቁጥር 18 ተመልከቱ። ብዙ ሰዎች ሲከቡት አይቶ ከድንቆችና ተአምራት በኋላ ወደ ማዶ እንዲሻገሩ አዘዘ ይላል። ታምራትን አረገ፣ ብዙ ሕዝብ ከበቡት። Then ጠራቸው፣ ወዴት እንዲሄዱ? ወደ ማዶ እንዲሻገሩ። ማርቆስ literally ነው የጻፈው። ምን አለ ይላል? ወደ ማዶ እንሻገር አላቸው ይላል። ገሊላ ባህር በቅፍርናሆም በኩል ነበሩ። ትልቅ ባህር ነው። ስፋቱ ያን ያህል በጣም ከፍተኛ ሰፊ ባይሆንም ግን በጣም ጥልቅ ባህር ነው። አሳ ሲያጠምዱ የተጠሩበት ባህር ነው። የሚያውቁት ባህር ነው። ደግሞ ወደ ማዶ እንሻገር አለ። ደቀ መዛሙርት ማለት ሰፊው ሕዝብ ልል ነበር። ከሰፊው ሕዝብም ትንሽ ይለያል። ከሰፊው ሕዝብ መለስ ያለ ግን ሰፊ ነው። የሚከተለው ሕዝብ ሰፊ ነው። የዚህ ታሪክ ግን listen ወገኖቼ፣ በዚህ በገሊላ ባህር ውስጥ የተሳፈረችው ግን እውነተኛዋ ርስቱ ናት። እውነተኛዋ ዘር ናት። እውነተኛዋ ደቀ መዛሙርት ያሉባት መንግስት ናት። ቁጥር 23 ላይ ወደ ታንኳ ሲገባ፣ በነገራችን ላይ ፊት አውራሪው እሱ ነው መጀመሪያ የገባው። ደቀ መዛሙርቱ ተከተሉት። የእሱ ደቀ መዛሙርት ነው ይሄ። ከዚህ በፊት የነበረው ደቀ መዛሙርት ከደቀ መዝሙር አንዱ ከደቀ መዛሙርት አንዱ የሚለው ጀነራል ነው። ይሄ በጣም specific ነው። እነዚህ አራት ላይ የተጠሩት ናቸው። እነ ጴጥሮስ፣ እነ እንድሪያስ፣ እነ ዮሐንስ፣ እነ ያዕቆብ። እውነተኛዋ ዘር ናት። እውነተኛዋ አማኝ፣ እውነተኛዋ ርስት ናት ታንኳ ውስጥ የገባቸውና ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። ቁጥር 23 ብዙ ሰዎች አይደለም፣ ደቀ መዛሙርቱ ናቸው። ማብራሪያ፣ ማርቆስን consult ስታደርጉ ማርቆስ actually እነኚህ እውነተኛዎቹ ደቀ መዛሙርት ብቻ ሳይሆን ተስፋ ሲሰጣቸው የዋሉ ደቀ መዛሙርት ናቸው። ቀኑን ሙሉ ስለ እነርሱ ነው ሲያወራ የዋለው ኢየሱስ። የእግዚአብሔርን መንግስት በምን እመስላታለሁ እያለ 12ቱን ሰብስቦ፣ እውነተኛ አማኞችን ደቀ መዛሙርት ሰብስቦ፣ ርስቱን ሰብስቦ፣ መንግስቱን ሰብስቦ የእግዚአብሔርን መንግስት በምን እመስላታለሁ እያለ አስደናቂ አስደናቂ ተስፋ ሲናገራቸው የዋሉ ደቀ መዛሙርት ናቸው። የእግዚአብሔር መንግስት እንደ ትንሽ ሰናፍጭ ቅንጣት ናት። ልክ ነው። ሰፊው ህዝብ አይደለም ይሄ፣ ሰናፍጭ ቅንጣት ናት። 12 ይዞ ምን እያለ ይናገራል? ትዘራለች ይላል። ስለ እነሱ እኮ ነው የሚያወራው። ትበቅላለች፣ ከዚያስ ታላቅ ዛፍ ትሆናለች፣ ከዚያስ ለብዙዎች መስፈሪያ ትሆናለች እያለ የእግዚአብሔር መንግስት እንደ መልካም እርሾ ናት፣ እንደ ትንሽዬ እርሾ ናት። እና ይቺ እርሾ ትሄድና ሊጡ ውስጥ ትደበቅና ሁሉን ታቦካለች። ሁሉን የምታቦካ ናት። የምታሳፍር ናት። ምድርን የምትሸፍን ናት። ምድርን የምትሞላ ናት እያለ ተስፋን ሲናገር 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 የዋለባቸው እውነተኛዎች ደቀ መዛሙርት ናቸው። አብረው ተከትለው የገቡት። የእግዚአብሔር መንግስት ዘር፣ ያቺ የተቋጠረች ዘር፣ ያቺ እርሾ ከጌታዋ ጋር አንድ ላይ ሆና በመርከብ በጀልባ ገባች። ያለ ትርፍ የቀረ የለም። ያቺ ተስፋ የተጣለባት፣ ኢየሱስ ተስፋን ሲናገርባት የዋለው የእግዚአብሔር መንግስት ከራሱ ከመሲሁ ጋር ትዘራለች፣ ትበቅላለች፣ ትሰፋለች፣ ታድጋለች፣ ትወርሳለች፣ ታቦካለች ስትባል የዋለችዋ ተሰብስባ ገባች ጀልባ ውስጥ። ገበሬ የሚቀጥለው ዓመት የሚዘራውን ዘር ቋጥሮ ነው የሚያስቀምጣት። ይቋጥርና ያስቀምጣታል። በቃ እሷ ጠፋች ማለት የሚዘራ የለም። ተቋጥራ ነው የገባችው ዘሪቱ፣ የእግዚአብሔር መንግስት ዘር። ስንጠፋ አይገድህምን? ዝም ብሎ እንዳይመስላችሁ። It's like ተናግረህ ይሆናል ብለህ፣ ትዘራለች ብለህ፣ ትበቅላለች ብለህ፣ ምድርን ትሞላለች ብለህ ጠቅላላ ተሰብስባ ገብታ በማዕበል ስታልቅ ስትጠፋ ትጠፋ ጠፋ ነው። ሐዋርያት ሥራ የለም፣ እኛም የለንም። ተቋጥራ እንዳለ ከመሲሁ ጋር ገብታለች። ያቺ ዘር በጀልባ ውስጥ በታንኳ ውስጥ በእሷ አመራርነት ማዶ እንሻገር ብሎ ይዟት ገባ ወደ ነውጥ። እውነተኛ ደቀ መዝሙርነት ይፈተናል። እውነተኛ ደቀ መዝሙርነት ይጣራል። እውነተኛ ደቀ መዝሙርነት ይናወጣል። ይዟት ገባ ያችን ትንሽዬ ዘር ከነመሲሁ። ማርቆስ እንደሚነግረን አሁንም እንዲህ ይሄ ጠላት ቢሳካለት በጣም strategic ነው። መሪዋም ወታደሮቿም አንድ ላይ የተሰበሰቡባት ምሽግ ናት ያቺ ታንኳ። አንዳንድ የመጽሐፍ ቅዱስ ተማሪዎች እንደሚያስተውሉት እኔም ጨምሮ ይሄ ነገር የመጣባት ነፋስ ዝም ብሎ አይመስልም። Normal ነፋስ አይመስልም። ለምን? እንዴት አወቀ? Normal ነፋስ ያወቀ አሳ አጥማጅ አይደል ተሰብስቦ የገባው? የሚያውቁት ባህር፣ የሚያውቁት ነፋስ። ጴጥሮስና ሌሎቹ አሳ አጥማጆች በየቀኑ እንደዚህ ቢደነግጡ ኖሮ ስራ መስራት አይችሉም ነበር። ደንግጠው አያውቁም። ስራ ሲሰሩ ነው የኖሩት፣ በማዕበል እየተናወጡ። ይሄ እኮ ወየው ጠፋው ያስባለው ባህር ላይ ገብቶ የማያውቅ ሰውን አይደለም። ባህረተኞቹ ራሳቸው were shocked። ጠፋን ያሉት ልምድ ያላቸው አሳ አጥማጆች፣ ገሊላ ባህርን የሚያውቁ ብቻ ሳይሆን እዚያው ሰፈር ያደጉ የሰፈር ልጆች ናቸው። ያደጉት በዚያ ነፋስ ነው። የዛሬው ነፋስ ቁጥር 23፣ እነሆም ማዕበሉ ታንኳይቱን እስኪሸፍን፣ ማዕበሉ ታንኳይቱን እስኪደፍናት፣ እስከማትታይ፣ እስከምትሸፈን፣ cover እስከሚያደርጋት ድረስ በባህር ታላቅ መናወጥ ሆነ ነው የሚለው። ነፋስ አይደለም ይሄ ነገር፣ ታላቅ መናወጥ። መናወጥ የሚለውን ቃል ያመጣው ማቴዎስ የባህር ቃል አይደለም ወገኖች፣ የባህር ነፋስ ቃል አይደለም። የዛን ጊዜው ነፋስ ለየት ያለ ነው። ይሄንን ቃል ያመጣው የመሬት መናወጥ ብለን የምንጠራበትን ነውጥ ነው ለባህሩ ያመጣው። እንዳለ ነው ባህሩ የተገለበጠው። Normal ነፋስ አይደለም። Normal ነፋስ አይደለም። የተለመደ ነፋስ አይደለም። ኃይለኛ መናወጥ ነው። ማርቆስ 4ን ስታነቡ የቀዘፉበት የሄዱበት ሰዓት አመሻሽ አካባቢ ነው። ሲመሽ አካባቢ ነው። ትክክለኛ መቅዘፊያ ሰዓት ነው። ቀን ቢሆን ማዕበል ይኖራል። ቀን ቢሆን ነፋስ ይኖራል ከሰዓት በኋላ። ይሄ በቃ ትክክለኛ መርከቦች፣ ታንኳዎች፣ ጀልባዎች ባህር ላይ የሚሰማሩበት የሚሻገሩበት ሰዓት ነው። ነፋስ calm down የሚያደርግበት ነው። ነፋስ ዝም ብሎ ነፋስ አይደለም። ሰዓቱ ራሱ የመጣበት ሰዓት ነፋስ የሚነሳበት ሰዓት አይመስልም። ይህ ብቻ ሳይሆን አይ ትንሽማ observe ማድረግ አለብን። ማርቆስ ሲነግረን ባህሩ ላይ ሌሎች ታንኳዎች ከእርሱ ጋር ነበሩ ይላል። ምን እያለን ነው? ሌሎች ታንኳዎች አብረው ነበሩ። ምን ማለት ነው? ኢየሱስና ደቀ መዛሙርቱ፣ ያቺ ዘር የተቋጠረች ዘር ያለችባት መርከብ አለች፣ ጀልባ አለች። ሌሎች ጀልባዎችም በዙሪያ ነበሩ። የተለመደ መቅዘፊያ ሰዓት ነበረ። መናወጡ መጣና ታላቅ ነፋስ መጥቶ መታቸው አይልም። ታላቅ ነፋስ መጥቶ መታት። የተነጣጠረ ነው ወገኖች፣ በጣም የተነጣጠረ ነው። የተለየ ነፋስ ነው። ይሄ ነፋስ ምናልባት በቤተልሔም ትንንሽ ልጆችን ያስጨረሰው ያ ነፋስ፣ ካገኘሁት ጨርሰዋለሁ ብሎ የተነሳ ያ ነፋስ፣ ምናልባትም demonic የሆነ ቢቻል ያችን ዘር ለማጥፋት የተነጣጠረ ነፋስ መናወጥ ነው ብለው observe ያደርጋሉ። I think ልክ ነው። ማዶም ጌርጌሴኖን መጠጊያ ያጣ፣ ጊዜው ሳይደርስ መጣብን እያለ የተጨነቀ የአጋንንት ሰራዊት ነበር። ከመጀመሪያ ጀምሮ መሲሁ እንዳይሳካለት፣ እንዳይከናወንለት፣ ዘሩ እንዳይበቅል፣ ምድር እንዳይሸፍን ከመጀመሪያ ከተወለደበት ሰሞን ጀምሮ ይዋጋው የነበረ የተነጣጠረ ነፋስ መናወጥ ነው ያናወጣል። መጣና መታው። ታላቅ ነፋስ፣ ታላቅ ነውጥ፣ የተለየ ነውጥ፣ ከአቅማቸው በላይ ነው። ይሄ ገጥሟቸው ማያውቅ ነው ወገኖች፣ ከኢየሱስ ጋር ስለሆኑ የመጣ ነው። የሚደርስባቸው መከራ እውነተኛ ደቀ መዛሙርት naturally በዓለም ላይ የሚደርሰው አይነትም አይደለም። የተለየ ነው። ይሄ የተለየ ነፋስ ነው። የተለየ ነውጥ ነው። ከእርሱ ጋር በመሆናቸው፣ በመመረጣቸው፣ ዘር በመሆናቸው፣ የመንግስቱ አካል በመሆናቸው የመጣ ነውጥ ነው። ማቴዎስ ምዕራፍ 8 ቁጥር 25 ጌታ ሆይ አድነን ጠፋን የሚያስብል ነው። ማርቆስ ጌታ ሆይ ስንጠፋ አይገድህም የሚያስብል ነው። ጌታችን ተነሳ ማዕበሉን ገሰጸው ብሎ አይጀምርም ማቴዎስ። ፍርሃታቸውን ገሰጸ ነው። ከማዕበሉ መገሰጽ በፊት ፍርሃታቸው ነው መገሰጽ ያለበት። እግዚአብሔር ተናግሯላ። የመረጣት ዘር ናታ። ተኝቶ ነበር እርሱ፣ በኋላ እንመጣበታለን። ተኝቶ ነበር እዚያችው መርከብ ውስጥ እና ሲነሳ በፍርሃት ቀሰቀሱት። በፍርሃት ውስጥ ተውጠዋል። ስንጠፋ አይገድህም። እውነተኛው እምነት፣ እውነተኛዋ ዘር፣ እውነተኛዋ ርስት፣ እውነተኛ ደቀ መዝሙርነት በመከራ ውስጥ ያልፍ ይሆናል። በነውጥ ውስጥ ያልፍ፣ በቤተሰብ ይሁን፣ በስራ ይሁን፣ በስደት መልክ ይሁን፣ physical ይሁን፣ emotional ይሁን ሊናወጥ ይችላል። ነውጥ ውስጥ ያልፋል። ማለት ኢየሱስ ጠርቷቸው የሚናወጥ ባህር ውስጥ ራሳቸውን እንዳገኙት ወደ ኢየሱስ ና life will be the best አይሰራም። ወደ ኢየሱስ ና to the ጀልባ here ነውጥ አለ። Absolutely. See, እኔ አንድ ጊዜ ለማስተማር ሞክሬ ነበር። ክርስቲያን መከራ ጠሪ አይደለም፣ መከራ ፈሪም ግን አይደለም። አለ መከራ ፈርቶ አልሳፈርም አይልም። You see, ሁለቱ ዝም የተባሉት ደቀ መዛሙርት ሳይሳፈሩ የቀሩ ናቸው። ሳይሳፈሩ የቀሩ ናቸው። ምንም ይምጣ ምንም ይምጣ የተከተሉት ግን የተሳፈሩ ናቸው። ሊናወጥ ይችላል። Yes. የሚያናውጥ ህይወት ውስጥ ሊያልፍ ይችላል። እውነተኛ ደቀ መዝሙርነት ሐዋርያት ሥራን አንብቡ። ከመጀመሪያ ከተዘሩበት ጊዜ አንስቶ ነውጥ፣ ሰልፍ፣ ማጥፋት ነው፣ መከራ፣ ስደት፣ እስራት፣ torture፣ መገፋት። እውነተኛ ደቀ መዝሙርነት ይገፋል። ሊገፉ ይችላሉ። ምንድነው ትምህርቱ?
ግን አይፍሩ ነው። ስለምን ትፈራላችሁ? አትፍሩ። Now የዛሬው focus ሲፈተን፣ ሲናወጥ ወይ ደግሞ አንዳንዶቻችሁ ሊናወጥ ይችላል በሚል በፍርሃት ተውጠን የፍርሃት ኑሮ መኖር የለብንም። ለምን ነው? ለምን? በአጭር ቃል እውነተኛ እምነት ይፈተናል። ሲፈተን ለምን አይፍራ ነው። ሲፈተን አይፍራ፣ ሲፈተን አይደናገጥ፣ ሲፈተን አይርበትበት። ሌላ ቃል አምጡ። ሲፈተን አይፈራርስ፣ ሲፈተን መጥፋታችን ነው አይበል። ሲፈተን ፍርሃቱን ይገስጽ። እውነተኛ ደቀ መዝሙርነት ሊናወጥ ይችላል። በነውጥ ዓለም ውስጥ ሊያልፍ ይችላል። ግን አይናወጥም። ሊናወጥ አይገባም። እምነት ሲፈተን፣ ህይወት በሚያስፈራ ነገር ሲሞላ፣ የእግዚአብሔር መንግስት ዘር በነውጥ ውስጥ ስታልፍ በምስጋና፣ በድል፣ በመዝሙር ያለ ፍርሃት እንድንኖር ነው የእግዚአብሔር ቃል የሚያስተምረን። ወህኒ ተጥለው እንደዘመሩቱ፣ መከራን ሳይፈሩ ወንጌልን እንደመሰከሩቱ፣ መከራን ሳይፈሩ ወደኋላ እንዳላፈገፈጉት አታፈግፍጉ፣ አትፍሩ። ለምን? በነውጥ ውስጥ የማዕበሉ ጌታ፣ የማዕበሉ አዛዥ አብሯት ስለሆነ፣ ዓለምን ተቆጣጣሪው ራሱ ተቆጣጣሪው አብሯት ስለሆነ ለምን አይፍሩ? የማዕበሉ አዛዥ አብሮነት ነው የመጀመሪያው ምክንያት። አብሮነቱ ነው ምክንያቱ። ወደ ማዶ ተሻገሩ ብሎ አሻግሮ አልተመለሰም። ሸኚ አይደለም። ሸኚ አያደርስም ይባላል። ልክ ነው። ኢየሱስ ሸኚ አይደለም። በሉ ሂዱ፣ በሉ መስክሩ፣ በሉ ተዘሩ፣ በሉ ብቀሉ፣ በሉ መከራ ውስጥ ግቡ፣ bye bye አይደለም። ወደ ማዶ እንዲሻገሩ አዘዘና፣ I think ቁጥር 23 በጣም powerful ነው። አዘዘ፣ ግቡና ተሻገሩ ነው። አዘዘና then ወደ ታንኳይቱ አስቀድሞ የገባው አብሯቸው ያለው የማዕበሉ ጌታ ስለሆነ፣ መጀመሪያ ተስፋን የሰጠው፣ ያ ሁሉ ተስፋ ትዘሪያለሽ፣ ትበቅያለሽ፣ ትዘሪያለሽ፣ ትበቅያለሽ ብሎ ያለው እንዴት ያጠፋቸዋል? ተስፋን የሰጠው ይህ ብቻ ሳይሆን በማቴዎስ context ወደ ማዶ እንሻገር ነው ያለው። ባህር ውስጥ እንጥፋ አይደለም። ቁጥር 23 ቀድሞ የገባው ማርቆስ 4 እንዳነበብነው ቅድም እንደነገርኳችሁ ተስፋን ሲሰጣቸው የዋለው አብሯቸው መሳፈሩ ብቻ ሳይሆን፣ ይህን observe አድርጉ ወገኖቼ፣ አካባቢው ተናውጧል። Listen ወገኖቼ፣ አካባቢው ተናውጧል። ጀልባዋ ተናውጣለች። ነፋሱ አለ፣ ሁሉ ይንቀሳቀሳል። ይህ ብቻ ሳይሆን ተሳፋሪዎቹ ተርበትብተዋል፣ ተናውጠዋል። የሚይዙት ጠፍቶባቸዋል። Most probably ግራ ገብቷቸዋል። በዚህ ሁሉ ሁሉ ነገር እየተናወጠ ያልተናወጠ አንድ አለ። The calmest person, the only calm person በማቴዎስ 8 ኢየሱስ ብቻ ነው። እርሱ በዚህ በባህር ታላቅ መናወጥ ውስጥ፣ ቁጥር 24፣ በዚህ በባህር ታላቅ መናወጥ ውስጥ እርሱ ግን፣ እንዴት ነው ነገሩ ወገኖቼ? ማዕበሉ ታንኳይቷን ደፍኗት እስከ አፍንጫ መከራ መጥቶ እርሱ ግን ይላል። This is አፍራሽ እኮ ነው። ነገር ግን እርሱ ግን ያ አካባቢ ተናውጧል፣ እርሱ ግን ተኝቶ ነበር። ማርቆስ ሉቃስም ያውም ትራስ ተደግፎ ተኝቶ ነበር። ማዕበሉ ያላናወጠው፣ ያላርበተበተው፣ እስከ መተኛት የደረሰው፣ ትራስ ተደግፎ የተኛው፣ አብሯቸው ያለው ያልተናወጠ ተስፋ የሰጠው ጌታ አብሯቸው መሆኑ ብቻ ሳይሆን ሳይናወጥ አብሯቸው ያለ ጌታ ነው። ተኝቶ ነበር ይላል። እንቅልፍ የኃጢአት ውጤት አይደለም። ሚስቱን ኦፕራሲዮን አድርጎ የሰጠው የተኛ ጊዜ ነው። ከኃጢአት በፊት፣ ከውድቀት በፊት። So ኢየሱስ ያልወደቀው አዳም ነው እኮ፣ perfect አዳም ነው። ያልወደቀው ኃጢአት የሌለበት እርሱ ተኝቶ ነበር። ድካምን አያሳይም። This is humanity። ደክሞት ነበር። እነኛን ተአምራት ሲያደርግ ነው የዋለው፣ ሲዞር ነው የዋለው፣ ሲያገለግል ነው የዋለው። So he was in a deep sleep። ዞር ስትል ያልተናወጠው እሱ ብቻ ነው። ያልተናወጠው እሱ ብቻ ነው። ያልተርበተበተው እሱ ብቻ ነው። ይህ ብቻ ሳይሆን ያልተርበተበተው ፍርሃታቸውን ገሰጸው። ስለምን ትፈራላችሁ አለ። ተነሳና፣ እንመጣበታለን በኋላ፣ ተነሳና ለካ ተኝቷል እንጂ አልተኛም።
ተኝቷል እንጂ ተቆጣጣሪው እሱ ነው። ለካ ተኝቷል እንጂ ቢተኛም እንኳን ከቁጥጥር ውጭ የሚሆን የለም። ከእነርሱ ቁጥጥር ውጭ ሆኗል፣ ነውጥ ሆኗል። ተነሳና ፍርሃታቸውን ገሰጸና ማዕበሉን ማርቆስ እንደሚነግረን አናግሮት ዝም በል፣ ጸጥ በል ሲለው ቡም ጸጥ አረገው። So ምንድነው መልእክቱ? ይናወጥ ይችላል ደቀ መዝሙርነት፣ ግን ጌታው አዛዡ እንደፈለገ የሚገስጸው ጸጥ የሚያደርገው የማዕበሉ ጌታ ከእርሷ ጋር ስለሆነ በመካከሏ የተኛው፣ የማይተኛው የማያንቀላፋው የማዕበሉ ጌታ አዛዥ፣ ተቆጣጣሪ፣ የዓለም ገዢ፣ ነፋሱን ገሳጭ፣ አሽከርካሪው እሱ ስለሆነ በማዕበሉ ሲያልፉ መናወጥ የሌለባቸው is because አብሯቸው ያለው አዛዡ ስለሆነ፣ ባለስልጣኑ ስለሆነ። ክርስቲያን በሚያልፍበት መከራና ሰቆቃ መናወጥ የሌለበት ለምንድን ነው? የማይናወጠው አብሮት ስላለ። አንዳንድ ጊዜ እሱም የሚናወጥ የሚንቀሳቀስ ይመስላል፣ ይመስላል ነው ግን ይመስላል፣ ዝም ያለ ይመስላል፣ ሲተኛ ማያይ ይመስላል፣ የሌለ ይመስላል፣ ዝም ያለ ይመስላል፣ አብሮ የተናወጠ ይመስላል። አንዳንድ ጊዜ ነገር ሲናወጥ፣ ዓለም ከቁጥጥር ውጭ ሲወጣ ጸንቶ የሚኖረው ራሱ እየሄደ ይመስላል። አይሄድም። እርሱ የጸና ነው። ተኝቶ ያለው፣ በመርከቧ ላይ ያለው አይሄድም፣ አይለወጥም፣ አይናወጥም። መስሎን ነው፣ አይናወጥም። ምን ሆኖ ነበር? Same Christ አብሯቸው የገባው አለ፣ ሳይርበተበት አለ፣ ተኝቶ አለ፣ አጠገባቸው አለ፣ ሸኝቶ ያልተመለሰው አለ፣ በመካከላቸው አለ። ነውጥ ገጥሟቸዋል። ምን ያርጉ? አይፍሩ። ለምን? አለ። ማን? ተኝቶ ያለው ግን ተቆጣጣሪው፣ ተኝቶ ያለው ግን ነፋሳትን የሚያዘው። በአብዛኛው እግዚአብሔር አትፍሩ ሲል የሚሰጠው ዋስትና አለው ነው። ብሉይ ኪዳንን አንብቡ። ኢሳይያስ 43 ቁጥር 1ና 2ን እኔ ላንብብላችሁ። የእስራኤልን ሕዝብ፣ የኪዳኑን ሕዝብ አትፍራ ይለዋል እግዚአብሔር። አሁንም ያዕቆብ ሆይ፣ ያዕቆብ ሆይ፣ የፈጠረህ እስራኤልም ሆይ፣ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ ይላል። በውሃ ውስጥ አታልፍም፣ በነፋስ ውስጥ አታልፍም፣ በእሳት ውስጥ አታልፍም አይልም። ታዲያስ በውሃ ውስጥ ባለፍህ ጊዜ ካንተ ጋር እሆናለሁ። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ። በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም። በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ነበልባል ውስጥ ልትገባ ትችላለህ። እሳት ውስጥ ልትገባ ትችላለህ። አያቃጥልህም፣ አይፈጅህም። ለምን? አለሁ። ዳዊት መዝሙር ውስጥ ከምወዳቸው መዝሙራት መካከል አንዱ መዝሙር 46 ነው። አስደናቂ መዝሙር ጽፈዋል ማርቲን ሉተር። "Mighty Fortress Is Our God" የሚል የታወቀ የማያረጅ መዝሙር። መዝሙር 46 ላንብብላችሁ። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ተራሮች የማይናወጡ ናቸው። እንዲያውም የማይናወጡ ሰዎችን መጽሐፍ ቅዱስ በተራራ ነው የሚመስለው። እንደ ጽዮን ተራራ ናቸው እያለ ማለት ነው። በእግዚአብሔር የታመኑ እንደ ተራራ ናቸው ይላል። ወደ ባህር ልብ ቢወሰዱ ውሆቻቸው ጮሁ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የማይናወጥ የለም እዚህ እንትን ላይ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ ይልና ቁጥር 5 እግዚአብሔር በመካከሏ ነው። እሷ ግን እግዚአብሔር በመካከሏ ነው፣ አትናወጥም። የእግዚአብሔር ከተማ እግዚአብሔርም ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታት ተመለሱ። እኔ ጠቅላላ ይተረማመሳል። ጠቅላላ ተተራምሷል። መሬት፣ ተራራ፣ ህዝብ፣ መንግስት ጠቅላላ ተተረማምሷል። ተተረማምሶ አንፈራም። ለምን? እግዚአብሔር በመካከሏ ስለሆነ ይላል። በመካከሏ ነው፣ አትናወጥም። እግዚአብሔር ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታት ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። My goodness። እኛ ግን አንፈራም። ለምን? ለምን? ቁጥር 7 ተደጋጋሚው አዝማቹ ይሄ ነው። በነገራችን ላይ የሰራዊት ጌታ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ስራ በምድር ያደረገውን ተአምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርን ይቆርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ላይ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። አትፍሩ። ለምን? የሰራዊት ጌታ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የሰራዊት ጌታ ከኛ ጋር ነው። የማዕበሉ አዛዥ ማዕበሉን ጸጥ የሚያደርገው ከኛ ጋር ስለሆነ የእግዚአብሔር አብሮነት ወገኖቼ፣ He's in control። ዓለም ሾፌሯ ኢየሱስ ነው። ጠፋን አይሰራም። ወደ ወደደው እየወሰዳት ነው። ወደ ወደድነው ሳይሆን ወደ ወደደው። በማዕበል ውስጥ፣ በምጥ ውስጥ፣ በመከራ ውስጥ፣ በችግር ውስጥ፣ በምንም ውስጥ ተቆጣጣሪው እሱ ነው። ተቆጣጣሪው እሱ ነው። ሾፌሩ እሱ ነው። Where are we going? እሱ ያለን ቦታ። የት ነው የምንሄደው? ወደ እርሱ ቦታ፣ ወደሚመራን ቦታ። ተቆጣጣሪው እሱ፣ የታሪክ ኃላፊው እሱ፣ የማዕበሉ ጌታ እሱ፣ አዛዡ እሱ። በሚናወጥ ዓለም ውስጥ የማይናወጠው ጌታ መካከላቸው ስላለ ነው። ሁለተኛው ምክንያት ግን equally በጣም አስገራሚ ነው። እውነተኛ ደቀ መዝሙርነት ይናወጣል። በነውጥ ዓለም ውስጥ ይኖራል። በመከራ ዓለም ውስጥ ይኖራል። ስንናወጥ አንፍራ። ለምን? ለእውነተኛ አማኝ ነውጥ እና መከራ ማለት ነው ተጨማሪ መገለጥን ለማምጣት እንጂ ለጥፋት አይሆንም። ለእውነተኛ ርስቱ ያ መከራ አያጠፋትም። ታዲያ ነውጡ ለምንድን ነው? ነውጡ ተጨማሪ መገለጥና ብስለትን ያመጣላታል እንጂ አያጠፋትም። ታላቅ መናወጥ ሆነ። ሲያልቅ ታላቅ ጸጥታ ብቻ ሳይሆን ታላቅ ጸጥታ ሆነ። What happened in between? የማዕበሉ ጌታ ተነስቶ ገሰጸው። ሲገስጸው ምን ሆነ? ታላቅ ማዕበልን፣ ታላቅ ነውጥን፣ ታላቅ ጸጥታ አረገው። ከዛ ማርቆስ ወንጌል ሳነብ የሚገርመኝ ጸጥ አለ ይልና እጅግም ፈሩና ይላል። ከዛ ቀጥሎ ደስ የሚለው ቃሉ ራሱ በተጻፈበት በግሪክ ሁለቱ ፍርሃቶች የተለያዩ ናቸው። ያኛው የድንጋጤ ነው፣ ይሄኛው የአክብሮት ነው። ከዛ ስለምን ትፈራለህ? ጸጥ አረገው ማዕበል። ስለምን ትፈራላችሁ አለና ጸጥ አረገው። ጸጥ ሲል እጅግም ፈሩ። ይሄ ፍርሃት የድንጋጤ ፍርሃት አይደለም። የድንጋጤንና የመጥፋትን ፍርሃት ወደ አምልኮ ፍርሃት ነው የቀየረው። ይሄ የአምልኮ ነው። እንዴት አወክ? Look፣ ሰዎቹም ይላል፣ ደቀ መዛሙርት፣ ሰዎቹም ነፋሳትና ባህርስ እንኳ የሚታዘዙለት ይህ እንዴት ያለ ሰው ነው? አብሮን እየተመላለሰ ያለ ይህ ሰው። ተጨማሪ መገለጥ ዛሬ ተጨመረ። በሽተኞችን ሲፈውስ አይተውት ነበር። ለምጻሙን ሲፈውስ አይተውት ነበር። ታምራት ሲያደርግ፣ ይሄ ግን unique ነው። ይህ ሰው ደግሞ ሲተኛ አይተውታል፣ ሲበላ አይተውታል። ልክ እንደ እነርሱ ነው። ይህ ሰው ነፋስና ማዕበል የሚታዘዙለት እንዴት ያለ ሰው ነው? ይህ ሰው ሰው ብቻ አይደለም። ይህ ሰው ሌላ ነው። ይህ ሰው የተለየ ነው። ነውጣቸው የአምላካቸውን ታላቅነት እንደገና ገለጠው ማለት ነው። አብሯቸው ያለው ማን እንደሆነ እንደገና ገለጠልን። ለምን? ማዕበልንና ነፋስን ገስጾ ማስቆም የአምላክ ስራ ብቻ ነው። የሚቀጥለው ምዕራፍ 9ም ላይ እናየዋለን። ኃጢአትን ይቅር ማለት የአምላክ ስራ ብቻ እንደሆነ፣ ማዕበልን ነፋስን ዝም በል የአምላክነት ስራ ነው። ሲፈጥር ሁሉን እሱ አይደል የፈጠረው? ሲፈጥር በቃል ነው የፈጠራቸው። ነፋስ ሁን፣ ቡም፣ ማዕበል ሁን፣ ፀሐይ ብርሃን ሁን፣ ሁሉ ሁን እየተባለ አይደል? በቃል ነው የፈጠራቸው። በቃል ነው የፈጠራቸው ብቻ ሳይሆን በቃል ነው የሚያጸናቸው። ዕብራውያን ምዕራፍ 1 ዓለማትን ሁሉ ስለ እግዚአብሔር ወልድ ሲናገር ዓለማትን ሁሉ በስልጣኑ ቃል እየደገፈ ያኖራቸዋል። በቃሉ እየደገፈ ኑሪ ሲላት ትኖራለች፣ በቃሽ ሲላት ይበቃል። በቃሉ ዓለማትን መያዝ፣ በቃሉ ዓለማትን መፍጠር፣ በቃሉ ዓለማትን መደገፍ የመለኮት ባህሪ ብቻ ነው። ሰው አድርጎት አያውቅም። ኤልያስስ የሚሉ ሰዎች አሉ። ዝናብ አዝንቦ የለም ወይ? ጸልዮ ነዋ። እንደ ይሄ ለሰው የተሰጠ ስልጣን አይደለም። አጥብቆ ጸለየ፣ እግዚአብሔር ሰማው፣ ዝናብ ዘነበ ይልሃል። አጥብቆ ጸለየ፣ ድርቅ አረገው ይልሃል። አጥብቀው የጸለዩ እግዚአብሔር ሲሰራ አይተዋል። ቀጥታ መገሰጽና ማስቆም ግን የመለኮት ባህሪ ነው። ሁን ሲለው ይሆናል፣ ቁም ሲለው ይቆማል፣ ሂድ ሲለው ይሄዳል፣ በቃ ሲለው ይበቃል። መዝሙር 89 ቁጥር 8 እና 9 አቤቱ የሰራዊት አምላክ እንዳንተ ያለ ማን ነው ይላል። አቤቱ አንተ ብርቱ ነህ፣ እውነትህም ይከብሃል። ቁጥር 9 የባህርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ ዝም ታሰኛለህ። ሞገድን ዝም ማሰኘት፣ ማዕበልን ዝም ማሰኘት የመለኮትነት ባህሪ ነው። ለደቀ መዛሙርቱ ያ ነውጥ ምን አመጣላቸው? የሚያመልኩትና የተከተሉትን ጌታቸውን የኢየሱስ ክርስቶስን የመለኮት ክብር ነው የገለጠው። ነውጡ ለመገለጥ ነው። ማዕበሉ ለመገለጥ ነው። ለመጨረሻ ለተጨማሪ ትምህርት ነው። ለመብሰል ነው። መለኮት እንደሆነ፣ አምላክ እንደሆነ፣ ዝም ብሎ ሰው እንዳልሆነ የተገለጠላቸው በ lecture አይደለም። በ lecture አይደለም። መጨረሻ ላይ ጌታዬ አምላኬ ብለው የሰገዱለት መለኮታዊ ባህሪው ስለተገለጠ ነው። ነውጡ ለመገለጥ፣ መከራው ለመብሰል፣ ችግሩ ለተጨማሪ መገለጥ እንጂ ፈጽሞ ለጥፋት አይሆንም። ሁለተኛ ግን ምናልባት አዳዲስ ሰዎች ካላችሁ አድነን ማለት ያስፈልጋል። ጠፋ ማለት ያለ ክርስቶስ የሆነ ሰው፣ ጠፋ ማለት ኢየሱስ ክርስቶስ የሌለው ሰው፣ መርከብህ ውስጥ ከሌለ፣ የሕይወት አዛዥ ካልሆነ፣ መሪውን ካልያዘው፣ አብሮ ካልሆነ፣ የኪዳን ሕዝብ ካልሆንክ፣ የመንግስቱ ሕዝብ ካልሆንክ እውነትም መፍራት ያስፈልጋል። የእናንተ ጥፋት አሁን የምታዩት መከራና ችግር ብቻ ሳይሆን የዘላለም ጥፋት ደግሞ አለ። የዘላለም ገሃነም አለ። የሚወዳችሁ አምላክ ይጠራችኋል። የሚወዳችሁ አምላክ የእውነት ይጠራችኋል። እንዲያው ይሄ ዝም ብሎ የሃይማኖት ስብከት እንዳይመስላችሁ። የሚወዳችሁ አምላክ ከመከራ ሊያተርፋችሁ ይጠራችኋል። ከመከራ ሊያድናችሁ ይጠራችኋል። እናንተ ደካሞች ሸክማችሁ የከበደ ኑ ወደ እኔ ግቡ፣ ግቡ ወደ እርሱ፣ በእርሱ ሁኑ። አትችሉትም። በዓለም ላይ እየተገለጠ ያለውን መከራ አትችሉትም። ከሚመጣው መከራ እታደጋለሁ ብሎ ጠርቶን ነው እኛን። ብቻችሁን አትችሉትም። እርሱ ከእናንተ ጋር ከሆነ ግን ለመናወጥ፣ ለመፍረስ፣ ለመጥፋት ሳይሆን ለመብሰል ያደርግላችኋል። መከራን የመልካም የሚሆነው ለሁሉ ሰው የሚመስለው ሰው አለ በእኛ ሀገር አይደል? እንደ መጽሐፍ ቅዱስ ሁሉ ለመልካም ነው እኮ አይልም። እደግማለሁ፣ ሁሉ ለመልካም ነው እኮ አይልም። እግዚአብሔርን ለሚወዱት፣ እንደ ሐሳቡ ለተጠሩት፣ የእርሱ ለሆኑት፣ ምላሽ ለሰጡት ነገር ሁሉ ተጠራቅሞ ለበጎ ያደርግላችኋል። ኑ ወደ ኢየሱስ please። ኑ ወደ ነፍሳችሁ እረኛ፣ ኑ ወደ ነፍሳችሁ እረኛ፣ ኑ ወደ ገዢው፣ ወደ ተቆጣጣሪው፣ ኑ ወደ እርሱ፣ ኑ አምላክ ወደ ሆነው፣ ሰው ሆኖ ለእናንተ ወደ መጣው፣ በመስቀል ላይ ወደ ሞተው፣ ኑ ወደ እርሱ፣ መከራችሁን ወደ ተሸከመው ወደ ክርስቶስ፣ ወደሚወዳችሁ፣ ሰው ሆኖ፣ አምላክ ሰው ሆኖ በምድር እናንተን ፍለጋ ወደ መጣው ወደ ክርስቶስ ኑ። እርሱ ከዚህ ዘመን መከራ ብቻ ሳይሆን ከሚመጣው መከራ ያሳርፋል።